የፍልስፍና ሰዎች እንደዚህ ይላሉ፣ የሰው ልጅ እንዲፈላሰፍ ተፈርዶበታል። ስለዚህ ጥያቄው የሰው ልጅ ይፈላሰፍ ወይስ አይፈላሰፍ አይደለም። ምክንያቱም በቃ ፍርጃ ነው፣ ተፈርዶበታል። ወደደም ጠላም፣ አወቀውም አላወቀውም ይፈላሰፋል። ጥያቄው ግን ምንድን ነው? በአግባቡ ተፈላስፎ በፍልስፍናው ተጠቃሚ መሆን ይችላል ወይንስ እንደ ነገሩ ባቦ ሰጠኝ እየተፈላሰፈና የመሰለውን ነገር እያደረገ የፍልስፍናው ሰለባ ይሆናል የሚለው ነው ብለው ይላሉ። እንግዲህ እውነታው ይሄ ቢሆንም የሰው ልጅ ግን ማለት የሰው ልጅን የፖለቲካዊና ማህበራዊ ታሪክ ያያችሁ እንደሆነ የሰው ልጅ ለረጅም ዘመን ለብዙ ሺህ ዓመታት አእምሮውን ላለመጠቀም በጣም ልግመኛ በመሆን በቃ ፍልስፍናን ተጸይፎ ራሱን ከፍልስፍና አርቆ እንደመሰለው ማለት ከእንስሳ ትንሽ ከፍ ብሎ እንደመሰለው ለረጅም ዘመን ሲኖር ነበር። ከዚህ የተነሳ ማለት ማድረግ የሚገባውን ነገር፣ መቆጣጠር የሚገባውን ነገር ባለመቆጣጠር በግለሰብ ደረጃ፣ በማህበረሰብ ደረጃ ብሎም በዓለም አቀፍ ደረጃ ኃላፊነት ወስዶ፣ ባለቤትነት ወስዶ ነገሮችን ተቆጣጥሮ መሆን ያለባቸውን ነገር መሆን ባለበት መንገድ ከመምራት ይልቅ ሁሉን ነገር በቃ እግዚአብሔር ያመጣው ነው፣ እርሱ እንዳመጣው እርሱ ይመልሰው እያለ ለተለያየ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና የጤና ችግር ራሱን ሲያጋልጥ ኖረ። ነገር ግን በዚህ መልኩ ለረጅም ዘመን ከኖረ በኋላ እንግዲህ አልፈላሰፍም ወይንም ፍልስፍና ያለው ነው ማለት ጥላቻ ወይንም ፍልስፍናን የመጥላት ያለው ዝንባሌ መጨረሻ ላይ ለብዙ መከራ ሲያጋልጠው አንዳንድ ሰዎች ተነሱና I think ከዚህ በኋላ አእምሯችንን፣ እግዚአብሔር የሰጠንን አእምሮ ተጠቅመን ወይንም ፈጣሪ የሰጠንን አእምሮ ወይንም ተፈጥሮ ያጎናጸፈንን አእምሮ ተጠቅመን እኛ መቆጣጠር የምንችለውን ነገር መቆጣጠር አለብን። ምክንያቱም የሰው ልጅን ታሪክ ካያችሁት ከሞላ ጎደል የሰው ልጅ ታሪክ የመከራ ታሪክ ነው ማለት ይቻላል። ማጋነን አይሆንብኝና ተስፋ ላስቆርጣችሁ አይደለም። ነገር ግን ህይወት ሰልፍ ነው። መጽሐፍ ቅዱስም ይላል ይመስለኛል አይደለ? ህይወት ሰልፍ ነው፣ አስቸጋሪ ነው ማለት it's full of challenge። ነገር ግን በህይወት ከሚያጋጥመን ነገሮች፣ መከራዎች ስናይ ተፈጥሮ አምጥቶብን ለምሳሌ መብረቅ ወድቆ ከሚመታን፣ መሬት ተሰንጥቆ ከሚውጠን፣ ተራራ ተንዶ ይዞን ከሚሄድ ወይንም ወንዝ ሞልቶ አጥረግርጎ ከሚወስደን በላይ ወይንም ድርቅ መጥቶ በረሃብ ከሚያጋልጠን በላይ ማወቅ የሚገባን ነገር አውቀን ለተግባር ካለመነሳታችን የተነሳ የሚመጣብን መከራ ይበልጣል።